ሰላም ጤና ይስጥልኝ ክቡራን አድማጮች፣ የሰዓቱን ዜና ይዤላችሁ ቀርቤያለሁ። ደቡብ ክልልን በኮማንድ ፖስት ስር የዋለው የሲዳማ ዞን ጥቃትና አንድምታው ምን ይመስላል? ሰኞ ሐምሌ 15 ቀን 2011 ዓ.ም የደቡብ ክልል ሁሉም ዞኖች፣ ወረዳዎች፣ ቀበሌዎችና የከተማ አስተዳደሮች በፌዴራል ኮማንድ ስር እንዲሆኑ ተወስኖ ወደ ስራ ተገብቷል። ከሐሙስ ሐምሌ 11 ቀን 2011 ዓ.ም ሲዳማ ዞን ውስጥ በተፈጸሙ ጥቃቶች በርካቶች ተገድለዋል። በርካቶች ደግሞ ተፈናቅለዋል። መኖሪያ ቤታቸውና የንግድ መደብሮቻቸው ሲወድሙ ሰንብተዋል። በተለይ በሐዋሳ፣ በይርጋለም፣ በአለታ ወንዶ፣ በአቦስቶ እና በተለያዩ የገጠር ቀበሌዎች ውስጥ የተፈጸሙ ብሔር ተኮር ጥቃቶች ከፍተኛ ጉዳት አድርሰዋል። የሲዳማ ዞን ክልል የመሆን ጥያቄ ከአመፅ ይልቅ ሕጋዊ መንገድ እንዲይዝ መደረግ ሲገባው ከቁጥጥር ውጭ ወጥቶ በንጹሐን ላይ ያደረሰው ሞትና ስቃይ እንዲሁም ውድመት ብዙዎችን አሳዝኗል። ክልሉ በኮማንድ ፖስት ስር ሲውልም ጥቃት አድራሾቹና አሰማሪዎቹ ለሕግ እንዲቀርቡ እየተጠየቀ ነው። የሲዳማ ዞን የሰሞኑ ክስተትና አገራዊ አንድምታው ምን ይመስላል? የሲዳማ ዞን ምክር ቤት ሐምሌ 11 ቀን 2010 ዓ.ም ጥያቄውን በሙሉ ድምፅ አጽድቆ ለክልል ምክር ቤቱ በማቅረብ የክልሉ ምክር ቤት ህዳር 12 ቀን 2011 ዓ.ም በአፈ ጉባኤዋ ወይዘሮ ሄለን ደበበ በተፈረሙ ደብዳቤዎች ህዝበ ውሳኔ እንዲካሄድ ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ ቀርቦ ነበር። ይሁንና ምርጫ ቦርድ በተቋማዊ የሪፎርምና ማሻሻያዎች ስራ በመጠመዱ ምክንያት ምላሽ ሳይሰጥ መቆየቱን በመግለጽ በ5 ወራት ውስጥ ህዝበ ውሳኔ ለማድረግ ዝግጅት እያደረገ እንደሚገኝ በመጥቀስ የክልሉና የፌዴራል መንግስት የሚጠበቅባቸውን ድጋፍ እንዲያደርጉ ጥሪ አቅርቧል። ሆኖም ግን የሲዳማ ወጣቶች የዞን ምክር ቤቱ ካጸደቀበት ቀን ጀምሮ አንድ ዓመት በመቁጠር ህገ መንግስቱ በአንድ ዓመት ውስጥ ህዝበ ውሳኔ ይደረግ ስለሚል የራሳቸውን ክልል እናውጃለን ብለው ሲዝቱ ቆይተው በተባለው ቀን ሐሙስ ሐምሌ 11 ቀን 2011 ዓ.ም ጀምሮ በሐዋሳና በአካባቢው ከተሞች በተፈጸሙ ጥቃቶች በርካቶች እንዲሞቱ፣ በርካቶች እንዲፈናቀሉና ንብረት እንዲወድም ምክንያት ሆነዋል። ይህን ተከትሎ በክልሉ ጥያቄ መሰረት የፌዴራል የጸጥታ አካላት በስፍራው የተሰማሩ ሲሆን ሐምሌ 15 ቀን 2011 ዓ.ም ጀምሮ የክልሉ ሙሉ በሙሉ በኮማንድ ፖስት እንዲተዳደር ተወስኗል። ይህ በእንዲህ እንዳለ የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ዲሃዴን ለ10 ቀናት ካደረገው ልዩ ስብሰባ በኋላ ባወጣውና ባዶ እየተባለ የተብጠለጠለውን መግለጫ በመቃወም ሕገ መንግስታዊ መብታችንን በማድበስበስ ማስቀረት አይቻልም በማለት በክልሉ የተለያዩ ዞኖች በተለይም በወላይታ፣ በካፋና በጉራጌ ዞኖች ሰልፎች የተደረጉ ሲሆን በሀዲያ ታቅዶ የነበረው ሰልፍ በአስቸኳይ ጊዜ አዋጁ ምክንያት ቀርቷል። ነገር ግን ቀደም ብሎ የሲዳማ ክልልነት በራሳቸው ለመወሰን ሲደረጉ የነበሩ እንቅስቃሴዎች በመመልከት ቅድመ ማስጠንቀቂያ ሲሰጡ የነበሩ፣ ጥያቄው መከተል ያለበትን ሕጋዊ መስመር የጠቆሙ፣ ህዝበ ውሳኔው ቢደረግም በርካታ አስተዳደራዊ ስራዎችን ለማከናወን ድርድሮች መኖር እንደሚገባቸው ሲጠቁሙ የነበሩ ባለሙያዎች በርካቶች ናቸው። በተለይ የሲዳማን ጥያቄ በሚመለከት ለደረሰው ጥፋት ግፊት ያደረጉ የፖለቲካ ኃይሎች ተጠያቂ መሆን አለባቸው የሚሉ አስተያየቶች እየተሰጡ ሲሆን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ማክሰኞ ሐምሌ 11 ቀን 2011 ዓ.ም በሰጠው መግለጫ ከቀናት በፊት ከሲዳማ የክልልነት ጥያቄ ጋር ተያይዞ በዞኑ በተለያዩ ወረዳዎች በሚኖሩ የተለያዩ የማህበረሰብ ክፍሎች ላይ እጅግ አሳዛኝ ጉዳት ደርሷል። የዜጎች ሕይወትም ጠፍቷል። በርካታ ንብረቶች ወድመዋል። ቤተ እምነቶች ተቃጥለዋል። ከጥያቄው ጋር ምንም ግንኙነት በሌላቸው ሰላማዊ የህብረተሰብ ክፍሎች ላይ የደረሰው ጉዳት አሳዛኝና አሳፋሪ ከመሆኑም በላይ እንደ ሀገር የደረሰብንን አስከፊ ደረጃ የሚጠቁም ነው ያለው ፓርቲው፣ ይህ ጉዳት ከመድረሱ በፊት አደጋ እንዳለ በቂ ምልክቶች የታዩ ቢሆንም ኢመደበኛ በሆኑ ቡድኖች ዜጎች ላይ ጉዳት እንዲደርስ ግፊት ያደረጉ የፖለቲካ ኃይሎች ለደረሰው መጠነ ሰፊ ጉዳት ኃላፊነት ሊወስዱ ይገባል ብለን እናምናለን በማለት አሳስቧል። ከተፈጸመው ግድያ፣ ማፈናቀል፣ ዘረፋና የንብረት ውድመት በኋላ በክልሉ በፌዴራል ኮማንድ ፖስት ስር እንዲውል በመወሰኑ ብዙዎቹ ድጋፋቸውን ሰጥተዋል። ብዙዎቹ የተፈጸመውን ድርጊት በማውገዝ ሕግ እንዲከበርም ጠይቀዋል።